World Bank በፈረንጆቹ 2017 ባወጣው ዓለም አቀፉ የወጣት ስራ አጦች ቁጥር ሪፖርቱ ላይ ከ13% በላይ ነው ወጣት ስራ አጥ እንዳለ የሚያስቀምጠው። ከዚህ ውስጥ ደግሞ ትልቁን ድርሻ የሚወስዱት የአፍሪካ ሀገራት እንደሆኑም አስነብቧል። ለዚህም ከከፍተኛ ትምህርት ተቋማት ተመርቀው የሚወጡ ወጣቶች በንድፈ ሀሳብ የተማሩትን ወደ ተግባር ለመቀየር የቴክኖሎጂ እውቀትን ማግኘት ውስንነት ተወዳዳሪ ሆኖ ለመገኘት ችግር መሆን እንደቻለም ያነሳል። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪ የሆኑት ተስፋ ያለማየሁና ቤተልሔም ዳኛቸውም ይህንኑ ሀሳብ አጠናክረው በኢትዮጵያ ለመጀመሪያ ጊዜ ለሰልጣኞች ክፍት የሆነው የኦሬንጅ ዲጂታል ማዕከል ዘርፉን ወደ ተግባር ለመለወጥ መልካም ጅማሮ ስለመሆኑ ይናገራሉ።
እንደዚህ አይነት የ coding school ኦች ወይም ደግሞ ቴክኖሎጂን የሚያበረታቱ school ኦች practically የሉም። Already internship ም ይሁን coding መማር ስፈልግ as an internship አንዳንድ company ዎች ጋር ገብተህ real project ላይ ራሳቸው እየሰጡ የምሰራበት situation ያለው። አሁን እንደዚህ አይነት ነገር መከፈቱና እንዲሁም ነፃ መሆኑም እነዚህ ተማሪዎች ላይ በተለይ ሶፍትዌሮች ላይም ሊሆን ይችላል፣ ለ electrical ኦችም የሚሆን ነገር አለ። እነሱን more practically gain knowledge gain እንዲያደርጉ ይጠቅማል።
ከዚህ በፊት ያው በራሳችን ነው ብዙ ነገሮች የምንማረው። አሁን አስተማሪ አለ፣ በዛ ላይ material ኦችም ይኖራሉ እና ደግሞ incubation center ስለሆነ እኛ idea ውን ስናመጣ እነሱ ገንዘብና የተለያዩ ግብአቶችን አሟልተው የእኛን ሀሳባችንን ወደ real project ይቀይሩልናል። እሱ የተሻለ ነገር ነው።
በተለይ ደግሞ በቴክኖሎጂ ትምህርት ዘርፍ ተምረው ተወዳዳሪና ስራ የመፍጠር አቅምን ለማሳደግ እንደ ኦሬንጅ ዲጂታል ማዕከል አይነት አጋዥ ማዕከላት ወሳኝ እንደሆኑ የሚያነሱት ተማሪዎቹ፣ በንድፈ ሀሳብ ደረጃ የተማሩትን ወደ ተግባር ቀይሮ ውጤት ለማምጣትና ለቴክኖሎጂው የማደግ እርምጃ የመጀመሪያ ምዕራፍ እንደሆነም ያነሳሉ።
በነጻ በ internship መልክም ይሁን በራስን idea ምትህብ idea ን develop የምታደርግበትና ልጆችም አግኝተህ more knowledge ያላቸው ልጆች ከአጠገብ አምጥቶ more ነገሮችን እንድሰራ በቴክኖሎጂ ዘርፍ የሚያደርግ ቴክኖሎጂ center መከፈቱ ለኢትዮጵያ ጥሩ ነው የሚሆነው። ለተማሪዎቹም more የማደግ እድል ያገኛሉ ማለት ነው።
የምናገኛቸውን ትንሽ theoretical knowledge ነው የሚኖረን፣ ወደ practical እንድንቀይረው ይረዳናል። እና ደግሞ የ material እጥረት ይኖራል ትምህርት ቤት ውስጥ፣ እሱን በሰፊው እዚህ እናገኛለን እና support ም ስለምናገኝ በተሻለ ሁኔታ እንድንሰራ ያግዘናል።
ከዚህ ሲያልፍም አዳዲስ ሀሳቦችን ወደ ተግባር በመቀየር የስራ ፈጠራን ለማምጣት ትልቅ ሚና እንዳለውም ተማሪዎቹ ይናገራሉ።
አዳዲስ idea ዎች በሚመጡ ጊዜ more job opportunity ፈጠርክ ማለት ለሰዎችም ለልጆችም ማለት ነው። ስለዚህ አንድ idea መጥተህ እዚህ ስታስገባ ሌሎች ልጆችም በአጠገብ ይኖራል። ብቻን አይደለም። በተለይ ደግሞ በሶፍትዌር እንደ software engineer ስነግርህ ብቻን አይደለም ሶፍትዌር የምሰራ፣ በጣም ብዙ component ኦች አሉት። እነዛን component ኦች እነሱ ያሟላሉ። ከዚህ በኋላ as an incubation የተወሰነ ደረጃ ከደረስክ በኋላ በራስህ progress አድርገህ company መክፈት ትችላለህ። ያኔ ደግሞ more ለተማሪዎችም ለሌሎች እውቀቱ ላላቸው ሰራተኞችም more የስራ እድል ይፈጥርልናል ማለት ነው።
በሌላ በኩል ለዚህ የቴክኖሎጂ ማዕከል በኢትዮጵያ መከፈት ድጋፍ ያደረገው ጂአይዜድ ኩባንያ የኢትዮጵያ ፕሮጀክት አስተባባሪዋ ወይዘሮ ትዕግስት ዳምጤም ወጣቱን በቴክኖሎጂ አዳብሮ የስራ ፈጣሪ ባለቤት ከማድረግ አንጻር ይህ ገና ጅማሮ ቢሆንም በየከፍተኛ ትምህርት ተቋማቱ መሰል ማዕከላትን ለመክፈት ስምምነቶች ስለመደረጋቸው አንስተዋል።
ይሄ በቂ ስላልሆነ እኛም በየዩኒቨርሲቲዎቹ ሳተላይት እንደዚህ አይነት ሆነው ሳተላይት የሆኑ ፕሮግራሞችን መጀመር እንፈልጋለን። In the future ም more እንደዚህ አይነት እንጨምራለን። It's already in the agreement። ስለዚህ ተስፋ ይኖረዋል ብዬ አስባለሁኝ። በጣም ደስተኞች ነን እኔም በመስራታችን።
በመክፈቻ ስነ ስርዓቱ ላይ ንግግር ያደረጉት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ ለዚህ በቴክኖሎጂ የበለጸገ ትውልድ ማፍለቂያ ሊሆን የሚችለው ማዕከል መከፈት አስተዋጽኦ ያደረጉትን ሁሉ አመስግነዋል።
I must acknowledge and encourage Orange's move indeed as an initiative worth investing on. For a country of so, so much potential.
የኦሬንጅ ቴክኖሎጂ ማዕከል በዚህ የ ICT ፓርክ ተገንብቶ በቴክኖሎጂና በፈጠራ የዳበረ የተማረ ወጣት እንደዚሁም ንድፈ ሀሳብን ወደ ተግባር መቀየር የሚችል አቅም ያለው ወጣት እንዲፈጠር እንዲሁም ሀገሪቱ በቀጠና ያላትን በርካታ ሀብት መጠቀም እንድትችል በበጀት፣ በተለያየ ፋይናንስና ሌሎች ድጋፎችም ቁርጠኝነቱን ወስዳችሁ ለተሳተፋችሁ ሁሉ ምስጋናዬን ላቀርብ እፈልጋለሁ።
Attentively monitored and supported innovation and technology entrepreneurs and a vibrant community at large at our ICT park here.